በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው እምዬ ተዋሕዶ መንፈሳዊ ቻናላችን ዛሬም አጫጭር መረጃዎችን ወደ እናንተ ይዛላችሁ መጥታለች። ስለዚህ በቅደም ተከተል እናያለን መረጃዎቻችንን። የመጀመሪያው መረጃዎቻችን የሚሆነው ጎንደር ላይ ብፁዓን አባቶቻችን ሊቃውንትና ምዕመናን በእንባ ጸሎት እያደረጉ ነው። ወደ እግዚአብሔር እየተማጸኑ ነው። በተለይ ደግሞ በጸሎቱ መካከል ለቤተ ክርስቲያን ብዙ ነገር የሰሩ፣ ለሀገር ብዙ ነገር የሰሩና እንዲሁም እግዚአብሔር የወሰዳቸውንም ሆነ በግፍ የተገደሉትን ሁሉ ተሰብስበው ባካችሁ ይቅር በሉን፣ ኢትዮጵያን ባካችሁ አትርገሟት ተብለው አሁን በቅርብ ጊዜ ቤተ ክርስቲያናችን ብዙዎች ታላላቅ አባቶች እያረፉ ነውና የእነሱን ፎቶዎች አብረው ሁነው ጸሎት ምህላና ጸሎት እየተደረገ ነው በአደባባይ ኢየሱስ። ይህንም ብፁዓን አባቶች ሁሉ በእንባ እያለቀሱ ሊቃውንት እነ ሊቀ ሊቃውንት አባታችን እንዲሁም ጳጳሳት፣ ምዕመኑ፣ ሕዝቡ፣ ሊቃውንቱ፣ ካህናቱ ሁሉ ነው በአንድ ላይ እያደረገ ያለው ጸሎቱን በእንባ ነው። ብዙዎች እያነቡ ነው። ብዙዎች እያለቀሱ ነው። ይሄን በመጀመሪያው መረጃ እንመለከተዋለን። ሁለተኛው መረጃ ከአትሌቲክስ ጋር በተያያዘ የምናነሳው መረጃ ይኖረናል። በመጀመሪያ ያው እንኳን ደስ አላችሁ ብያለሁ። ሶስተኛውን ወርቅ ስላገኘነ እጅግ ደስ ብሎኛል። እዛ በተረፈ ግን እህታችን የተናገረችው ልብ ሰባሪ ንግግር አለ። ካሸነፈች በኋላ በተለይ ቢቢሲ ጋር በነበራት interview ያለው ሁኔታ የኔ እናትና አባት ሲደሰቱ ብሰማ እና ባያቸው ደስ ይለኝ ነበር ብላለች። እህታችን ትግራይ ውስጥ ነው ያሉት እናት አባቶቿና ስላልሰሙ ኢትዮጵያ ሕዝብ ደስ እንዳላቸው እነሱ ደግሞ ደስ ቢላቸው አምና ምን ውስጥ እንደነበርኩ አውቃለሁና ለሀገራችን ሰላም እንዲመጣ እፈልጋለሁ ብላ አልቅሳለች። ሁሉም ኢትዮጵያ ሰላም ትሁን ዳር እስከ ዳር ብላ ነው እህታችን የተናገረችው። እንግዲህ ደራርቱ ቱሉም አብራለች። እሷ ናት እያሰለጠነቻቸው ያለችው። ምንወዳት ደራርቱ ቱሉ እሷም አብራ እያለቀሰች ነበረ ደራርቱ ቱሉ እና በተለይ ለዚህ ድልም ትልቅ ስራ እየሰራች ያለች እና ደራርቱ ቱሉ በነገራችን ላይ ትልቅ የፍቅር ምሳሌ ናት። ሀገራችን ሰላም እንድትሆን ማትጥረው ነገር የላትም። የምታስታውሱ እንደሆነ ጦርነቱ መጀመሩ በፊት ትግራይ ሁሉ ሁዳ አቅሟን የምችለውን ነገር አድርጋለች። ቢሳካላት ኑሮ ሁሉን ነገር ለማድረግ ምችል ልጅ ናት። ቆይታለች። ባለፈው እንዳውም ስለ ዘረኝነት ሲነሳ እኛ እኮ ዘረኝነት አልመልጠን ተወጣ ነው ወይም ዘረኝነት አጥር ሰብረን ተወጣ ነው ቆይተናል ብላ ስትናገር ነበርና እጅግ ኢትዮጵያዊ እህታችን ናት። በእውነት ልናደንቃት ይገባልኝ። ሌላው ደግሞ ስለ ማራቶኑ አሸናፊ ታምራት ቶላ የወጡ መረጃዎች አሉ። ስሙ የአቡዬ ልጅ እንደሚባልና የአቡዬ ገብረ መንፈስ ቅዱስ ቤተክርስቲያንን እያሰራ እንደሆነ መረጃው ደርሶናል። እሱንም እንዲሁ በዝርዝራችን የምንመለከተው ይሆናል። በመቀጠል የምናየው መረጃ ትናንት የተቃጠለውን ቤተክርስቲያን ብፁዕ አቡነ እስጢፋኖስ ሂደው በአካል አይተውታልኝ፣ አዝነዋል። ምዕመኑም አዝኗል። ቤተክርስቲያኑ ጉብኝት አድርገዋል። ትልቁ ነገር አባቶቻችን እንደዚህ ፈጣን ምላሽ ሲሰጡ በእውነት ደስ ይላልኝ። እንግዲህ ሂደው ትናንት ብፁዕ አቡነ እስጢፋኖስ ሂደው የተቃጠለውን ቤተክርስቲያን አይተውታል። ይህም መረጃም እንዲሁ አካትቻዋለሁ። እዚሁ ከመቃጠልና መውደም ዜና ሳንወጣ በሩሲያና ዩክሬን ደንበር ያለው የቅዱስ ጊዮርጊስ ቤተክርስቲያን ጥንታዊ ቤተክርስቲያን ፈራርሷል በጦርነቱ ምክንያት። በነገራችን ላይ ብዙ ገዳማት ብዙ ቤተክርስቲያን እየፈረሱ ነው። እሱም በመረጃችን ተካቷል። ሌላ በመጸዳጃ ቤት ውስጥ የተጣለውን ሕፃን የተመለከተ መረጃም አለን። ይሄ እዚህ ላይ የምታዩት ሕፃን በመጸዳጃ ቤት ውስጥ ነው ወድቆ የተገኘው ትናንት። ይሄንም መረጃ እንዲሁ አካትቸዋለሁ። ቤተክርስቲያንና የምዕመናን ፈተና የሚልም ደቡብ አካባቢ ያሉ ምዕመናን እጅግ እየተፈተኑ መሆናቸውንም መረጃ እንዲጋራላቸው አድርሰውናል። እሱንም በመረጃችን አካተነዋል። የሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተክርስቲያን ትምህርት ቤት ህፃናት ተማሪዎችንም ትናንት አስመርቋል። እሱም እንዲሁ በመረጃችን። በመጨረሻም ለብፁዕ አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስና የዲሲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የበላይ ጠባቂ ደማቅ አቀባበል ትናንት ተደርጎላቸዋል። ይህም እንዲሁ በመጨረሻው በመረጃችን የምናየው ይሆናል። እንደተለመደው ለሌሎች መረጃውን አጋሩ። ስለምትከታተሉኝም እጅግ አመሰግናለሁኝ። አሁን በቀጥታ መረጃዎችን አንድ ባንድ ወደምናይበት ወደ መጀመሪያው መረጃ ልነሳ። የመጀመሪያው መረጃ በቀጥታ መወስዳችሁ ወደ ጎንደር ነው። እንግዲህ ጎንደር ሰሞኑን በምህላ ላይ ነው ያለችው።
በብፁዓን ሊቃነ ጳጳሳትና ከ30 ሺህ በላይ በሚሆኑ ምዕመናን ናቸው በጎንደር ከተማ አደባባይ ኢየሱስ ቤተክርስቲያን እየተካሄደ ያለውን ጸሎተ ምህላ እያካሄዱ ያሉት። ዝክረ አበው ጸሎትና ፍትሐት በጎንደር ተብሏል። ዝክረ አበው ነው፣ አባቶቻችንን እንዘክር ያረፉትን ነው። እንግዲህ ይህ ነገር በጣም በእውነት ፍጽም ስለምትሆን ሰላምና ፍቅር ጸልዩ፣ እርስ በርሳችሁም ሰላም ተሰጣጡ እንደሚባለው አቤቱ እግዚአብሔር አምላካችን ሆይ አባቶቻችን ጸሎትና ልመና ሰምተህ የሞቱትን ነፍሳቸውን ማርልን፣ ሀገራችን ኢትዮጵያን ጠብቅልን፣ ለሕዝባችንም ፍጹም ሰላምና ፍቅርን ስጥልን ነው። ትልቅ ጸሎት ነው እየተካሄደ ያለው። ብፁዓን አባቶች ሲያለቅሱ ታይተዋል። ሊቃውንቱ ሲያለቅሱ ታይተዋል። ህዝቡ በእንባ ነው ምህላ እያደረሰ ያለውና እንግዲህ ዝክረ አበው የሚለው በጎንደር ከተማ ብፁዓን ሊቃነ ጳጳሳትና እንዳልኳቸው 30 ሺህ በላይ ምዕመናን በተገኙበት በአደባባይ ኢየሱስ ቤተክርስቲያንና በፋሲል ቤተመንግስት በር ጸሎተ ፍትሐት እየተካሄደ ነው ያለው። የጸሎት ዓላማው በሀገረ ስብከቱ መንፈሳዊ አገልግሎት የሰጡትን ሊቃነ ጳጳሳት፣ በጎንደር ከተማ የአብነት ምስክር ጉባኤ ቤቶች ያስተማሩትን ቀደምት ሊቃውንት መምህራንን፣ በጎንደር ከተማ በየዘመኑ የነገሱትን ነገስታት፣ እንዲሁም በዘመናችን በግፍ ሕይወታቸውን ያለፉ ምዕመናንን ልዩ ልዩ መንፈሳዊ አገልግሎትን ማሰብ እንዲሁም በሀገራችን ኢትዮጵያ ለሀገር ጥሩ ሰርተው ያለፉትንን መርሃ ግብሩ ላይ እንግዲህ አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ቁጥራቸው 30 ሺህ በላይ የሚሆን ምዕመናንም ተገኝተዋል። በለቅሶ ነው የሚገርመው ነገር ብፁዕ አባታችን ሁሉ ሲያለቅሱ ይታያሉ። ሊቀ ሊቃውንት ዕዝራ ሲያለቅሱ ይታያሉ። ብዙዎቹ ነው እያለቀሱ ያሉትኝ። ይሄ ጸሎት እባክህ ይቅር በለን ስለ ደጋጎችህ ብለን ይቅር በለን እባክህ ስለ አባቶች ብለው ተብለው እነ አለቃ አያሌውነን ሁሉ እነ አለቃ አያሌው ታምሩ፣ ሌሎች ቀዩ ጥንታውያን በግፍ የተገደሉ ምዕመናንና እንዲሁም አርበኞች ሁሉ ሳይቀር ፎቷቸው መጥቶ ተቀምጦ እዛ ላይ አብሮ ጸሎት እየተደረገ ነው። እባክህ ስለ እነዚህ ብለህ ይቅር በለን፣ የሞቱትንም ባካችሁ ባጸደ ነፍስ ሆናችሁ ስለ እኛም ማልዱ፣ ስለ ኢትዮጵያ ሰላም ባካችሁ እርዱን፣ ባካችሁ ኢትዮጵያ ሰላም እንድትሆን ብላ ጎንደር እንግዲህ እየተማጸነች ነው ያለችው። እርግማንም በይቅርታ ለመለወጥ ነው ፍትሐተ ጸሎቱ በታላቂቱ ጎንደር አደባባይ ኢየሱስ ቤተክርስቲያን እየተካሄደ ያለው። እንግዲህ ሀገራችን ኢትዮጵያ ከውስጥም ከውጭም በተፈጠሩ በርካታ ችግሮች ውስጥ ሆና በጭንቅ ላይ ትገኛለች። ዛሬ በእኛ ጊዜ የሰው ልጅ ሞት ማስደነግጥ ሆኗል። በእውነት በመከራውና ችግሩ ግን ከዕለት ወደ ዕለትም እየጨመረ ነው። ይህ ደግሞ ቤተክርስቲያንና ሕዝበ ክርስቲያኑን እያሳዘነና እያስጨነቀ ነው። በዚህ ታሪካዊ ሂደት በሀገራችንና ቤተክርስቲያናችን ደጋግ የሆኑ ቅዱሳን ሊቃውንት አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ነገስታት፣ አባቶች፣ እናቶች፣ ወንድሞች፣ እህቶቻችንና ሕፃናት በግፍ ተገለዋል። ለአራዊት እየተጣሉ አጥንታቸው በየቦታው ተበታትኖ ለቀሩትና በመከራና በስቃይ ጊዜያቸውን አዝነውብንና ረግመውን አልፈዋልና እርግማንም በይቅርታ ለመለወጥም ፍትሐት ጸሎት ሳይደረግላቸው በየቦታው በግፍና በጭካኔ ለሞቱና ለወደቁ ወገኖቻችን ደግሞ ጸሎተ ፍትሐት በማድረግ ክርስቲያናዊ ግዴታችን ለመወጣት እንሆ ዛሬ እንግዲህ በአንድነት ፈጣሪያችንን ለመለመን ቁመናል ነው የተባለው። በጎንደር ማናቸውም ነገር በስሜ ብትለምኑ እኔ ያደርገዋለሁ ተብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ጸሎተ ፍትሐት ማለት ከዚህ ዓለም በሞት ለተለዩ ሰዎች በሕይወት ስጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ ከማእሰረ ኃጢአትም እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። በእውነት ቤተክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ጸሎተ ፍትሐት ደግሞ ስርየተ ኃጢአትን፣ ይቅርታን፣ ረፍተ ነፍስን ይሰጣል። ለደጋጎች ደግሞ ክብርን፣ ተድላን፣ ረፍትን ያስገኛል። እንግዲህ ሐዋርያት በሲኖዶስ የሞቱ ዘመዶቻችሁን ሁልጊዜ በቁርባን በቅዳሴ ያስቧቸው፣ ይህ እነሱ እጅግ ይጠቅማል፣ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስም በክብር በባለሟልነት ያቀርባቸዋል ነው የተባለው። 72ቱ አርድእት አንዱ የሆነው ቀለሜንጦስም ለአባቶቻችሁ፣ ለወንድሞቻችሁ፣ ለልጆቻችሁ፣ ለወገኖቻችሁ ተስካር አውጡላቸው፣ ፍትሐት አስፈቷቸው፣ ይህም በማድረጋችሁ ከእነርሱ ጋር ደስ ይላችሁ ዘንድ ይህን አድርጉ ብዬ እነግራችኋለሁ ይላል። እንግዲህ ዛሬ እኛም የሙታኑን መታሰቢያ አድርገን የእነሱን ነፍስ በማሳረፍ ለእኛም ፈጣሪ ከእርግማን ነፃ እንዲያወጣንና ሀገራችንን ከመከራ እንዲሰውራት ጸሎታችንን በፈጣሪያችን ፊት ተቀባይነት እንዲያገኝ በአንድነት ቁመናል። ጎንደር አደባባይ ኢየሱስ ቤተክርስቲያን ነው የሚለው። እንግዲህ በጣም በሚገርም ሁኔታ ጎንደር ላይ እየተካሄደ ያለው እንግዲህ በግፍ የተገደሉ እንዳልኳችሁ አገራችን ረግመዋት የሞቱ ብዙ ሰዎች አሉ ይባላልና እነሱ ይቅርታ እንዲሉንም አንዱ ይህ ነገር እየተደረገ ያለው ይቅርታ እንዲደረግ እንደተባለው ፍትሐት ሳይደረግላቸው ለሞቱትም ፍትሐት በግፍ ለተገደሉትም እግዚአብሔር አምላክ እንግዲህ ይቅር እንዲላቸውና እንዳይረግሙ ሀገራችን ረግሞ የሞቱ ካሉ ይቅር እንዲሉነ ነው። እንግዲህ ዝክረ አበው በሚል በጎንደር ከተማ ብፁዓን ሊቃነ ጳጳሳትና 30 ሺህ በላይ ምዕመናን በተገኘበት እንደነገርኳችሁ ይህ ጸሎት እየተደረገ ያለው እግዚአብሔር አምላክ ለቅሷችን ጸሎታችንን ሰምቶ ይቅር እንዲለን የእሱ መልካም ፈቃዱ ይሁን። ይሄ ነው እኛ የምንለው፣ ሌላ የምንለው ነገር የለም።
የአቅማችንን አባቶቻችን ምዕመናኑ የአቅሙን እያደረገ ነው። ይህ ነገር ግን ተጠናክሮ ሌላ ቦታ ላይም ቢቀጥል፣ ጎንደር ላይ የተጀመረው፣ አዲስ አበባም ሌሎች ቦታዎች ላይም እንዲህ አይነት ጸሎት ቢሆን ምናልባት የአንድ ጻድቅ እዚህ መሀል የአንድ ሰው እንባ ወደ እግዚአብሔር ደርሶ እግዚአብሔር በቃት ኢትዮጵያንን ይበቃታል እንዲል እንደ ራሔል እንባ እስራኤላውያን ሲያለቅሱ ነበር፣ ሲጸልዩ ነበር። የአንድ የራሔል እንባ ግን አንድ ቀን ወደ እግዚአብሔር በር ሂዶ ደረሰ። የእግዚአብሔርን በር ሂዶ አንኳኳ፣ በአርያም ሂዶ ተሰማ። ጌታ ሆይ አይበቃንም በደሉ፣ ጌታ ሆይ አይበቃንም እንግልቱ፣ ጌታ ሆይ አይበቃንም ስቃዩ፣ ኧረ ይቅር በለን ሚል እንባ ሂዶ ደረሰና በቃችሁ ተባሉ። እስራኤላውያን ከዚህ በኋላ ባርነት በቃችሁ፣ ስቃይ በቃችሁ፣ እንግልት በቃችሁ፣ ከዚህ በኋላ ነፃ ወጥታችኋል ተባሉ። መና ሰማይ እየወረደ ውሃ ካለት ላይ እየፈለቀ ደመና በቀን በፀሐይ ፀሐዩን በደመና ሌሊት ደግሞ ጨለማውን በብርሃን እያስጓዘ ወደ ሀገራቸው ይዟቸው ወደ በቃችሁ ባርነት አላቸው። እኛንም እግዚአብሔር አምላክ በቃችሁ፣ ከዚህ በኋላ ሞትና መንገላታ ስቃይ በቃችሁ፣ ፍቅር አንድነት ነው ከዚህ በኋላ የሚያስፈልጋችሁ እንዲለን ነው ይሄ ጸሎት የሚያስፈልገውና የአንድ ሰው እንባ ቢሰማልን ሁላችንም የምንችለውን ነገር እንድናረግ አደራ እላለሁ። ወደ ቀጣዩ መረጃ አይደለም። እንኳን ደስ አለን፣ ሶስተኛው የወርቅ ሜዳሊያ አግኝተናል። እንግዲህ ይህን ስለለቀቁላችሁ ማየታችሁ እያስባለሁ። ምን አይነት ድንቅ የሆነ ውድድር እንደሆነ እጅግ በጣም የሚገርም ነው። እጅግ የምትገርም ልጅ ናት። እንዳልኳችሁ በምስቅልቅል በሆነ ሁኔታ ውስጥ ሆና እንዲህ ሩጣ ማሸነፍ ልክ ለተሰንበትም እንደዛው ናትኝ። በነገራችን ላይ እነሱ ብቻ አይደሉም ኢትዮጵያውያን ያሉ አትሌቶች። እንደምታውቁት አሁን ያለንበት ስሜት ጥሩ አይደለም። ሁሉም ላይ የመቆዘም ስሜት አለው። ይሄም ሆኖ ግን እየተሰራ ያለው ስራ እጅግ በጣም የሚገርም ነው። አጠቃላይ የዓለም ሕዝብ ነው እየተወዳደረ ያለው በዚህ ውድድርና አሜሪካ ቀጥለን በሁለተኛ ነን። አሁን እየተካሄደ ባለው ሻምፒዮና አሜሪካ 4 ወርቅ አላት፣ ኢትዮጵያ 3 ወርቅ አላት። ሌላ የሚገርመው 2 ወርቅ ያለው ሀገር እንኳ የለም። አንድ ወርቅ ያላቸው ሀገሮች ነው ሌሎች ያሉትና አሜሪካ ቀጥለን በሁለተኛ ደረጃ ላይ ነው ያለው። አሜሪካ 4 ወርቅ እኛ 3 ወርቅ ዘን ሁለተኛ ደረጃ ላይ ነው ያለነው። ባለፈውም በነገራችን ላይ የዓለምን አትሌቲክስ እንዲሁ አሸንፈን ሄደናል አንደኛ በወጣቶችና አሁንም ጥሩ ነገር ነው እየተካሄደ ያለው። እንዲያውም ትናንት በ10,000 ወንዶች ስላላገኘን አጋጣሚ እንጂ እሱም ብናገኝ ኑሮ 4 ወርቅ ልክ እንደነ አሜሪካ ምን ሆን ነበረ። ይሄን ደግሞ ጥሩ ስራ ነው እየሰራ ያለው። አሁንም ብዙ ተስፋ የምንጥልባቸው ሩጫዎች አሉ። እንዲሁም እነዛ ደግሞ እስኪ የተጨማሪ ሜዳሊያዎችን እንፈልጋለን። እህታችን እንግዲህ እግዚአብሔር ይስጣት ነው የምንለው። በእውነት መስቀሏን ከደረቷ አድርጋ ባለማተቧ እህታችን ገስግሳ አሸንፋለች። እግዚአብሔርም ረድቷታል። ከዛ በኋላም ወደ አምላኳ እጇን ወደ ላይ አድርጋ ለአንተ ምን ይሳንሃል ብላለች። እዛ ስትጠየቅ እንዲህ ብላለች፣ የእኔ እናትና አባት ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር ብላለች። ጎይቶት ገብረስላሴ ለሀገራችን ሶስተኛውን ወርቅ በማራቶን ያስገኘችው ጎይቶት ገብረስላሴ ከድሉ በኋላ አስተያየቷን ሰጥታለች። ጎይቶት ምን እንኳ በድሉ ብደሰትም ደስታዋ ሙሉ እንዳልሆነም ተናግራለች። ለዚህ ደግሞ በትግራይ ክልል ያሉ እናትና አባቷ ቤተሰቦቿ ያሉበትን ሁኔታ ስለምታውቅ እጅግ አስቸጋሪ ሁኔታ ነው ያሉት ብላለች። ጎይቶት ደስ ብሎኛል፣ ደስታዬ ግን የተዘባረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው የኔ እናትና አባትም ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያመጣ ደስታም ያምጣ። ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ። አምና በዚህ ጊዜ የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው አሁን የመጣሁት። እውነቷን ነው። አምና የትግራይ ውስጥና መንገድ መውጫ እንኳን አልነበረውም ነው የምትለው። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሁነው እንዳይከፋኝ እያገዙ ለዚህ ያበቁኝ አሰልጣኞቼ ናቸው። አይዞሽ ሁሉም ያልፋል እያሉ እዚህ ያደረሱኝ አመሰግናለሁ ብላለች። ተስፋ ስቆርጥ እንኳ አትቁረጭ፣ አይዞሽ ሁሉም ነገር ያልፋል እያሉ አበረታተውኝ ነው ብላለች። እንግዲህ በሀገሬ በመላው ኢትዮጵያ ሰላም እመኛለሁ ነው ያለችው እህታችን ደራርቱ ቱሉም በእውነት እያለቀሰች ሲሮጡ እያበረታታች አብራ ሲያለቅሱ እያለቀሰ እንባቸውን እየጠረገች እየሳመች አይዟችሁ እያለች እንዳይቀሩ ወደዚህ ውድድር ለመሄድ እንዳይቀሩ። ባለፈው ዓመትም እናስታውሳለን ለተሰንበት ግደይ ራሱ ከሀገር ልትወጣ ስትል ኤርፖርት ላይ የገጠማትን ችግር ደራርቱ ቱሉ ራሷ ሩጣ ሄዳ አስተካክላ ሰዳት ሄዳ ተሳክቶላት እንደመጣች እና በተለይ ስለ ደራርቱ እኔ ምን ማለት እንዳለብን አናቅም። ኢትዮጵያ ማለት እሷ ናት። በነገራችን ላይ ደራርቱን ከወሰድን ከኦሮሚያ ነው መነሻዋ፣ ኢትዮጵያዊ ናት። እንደው እናንሳ ከተባልን እነ ጎይቶት ደግሞ ትግራይ ናቸው። ስለዚህ የሚያባሉት ፖለቲከኞቹ እንጂ ምዕመኑና ህዝቡና ሌላው አካል ዛሬም በፍቅር ነው የሚኖረው፣ ተዋዶ ነው የሚኖረው። የሚያስበው አንድነትን ነው። እግዚአብሔር አምላክ ለፖለቲከኞች ወይ ልብ ይስጣቸው ወይ ደግሞ ጠራርጎ ያጥፋቸው ነው የምንለው። ይህን ነው የምንለው። ወይ ጠራርጎ ያስጥፋልና ወይ ደግሞ ልብ ይስጣቸው እግዚአብሔር።
ይሄ እስካልሆነ ድረስ ግን ሁልጊዜም መገዳደል፣ ሁልጊዜም መጨፋጨፉ ይቀጥላል። ምክንያቱም እነሱ የሚሄዱበትን ሁኔታ ስለምናውቅ የራሳቸው ወንበር እንዳይነቃነቅ ስለሆነ ስራ እየሰሩ ያሉትና ሁሉንም ግን በዚህ ሩጫ ዋጋ እየከፈሉ እንደነገርኳችሁ አእምሯችን የሚያስበው ነገር ጥሩ አይደለም። ያ ሁሉ ተቋቁመው ዋጋ እየከፈሉ ለሀገራችን ክብር እያመጡ ያሉ አትሌቶችን በሙሉ እጅግ እናመሰግናቸው ያለን። ስለ ታምራት ቶላም አንድ ነገር ልበላችሁ። የአቦዬ ልጅ ይባላል ታምራት ቶላ። በነገራችን ላይ እጅግ የቤተ ክርስቲያን አገልጋይ ነው። ስለዚህ ሰው አንድ መረጃ ላጋራችሁ ፈልጌ ነው። የአቦዬ ልጅ ይሉታል ሰዎቹ። ታምራት ቶላ በራ ትውልድና እድገቱ ሰሜን ሸዋ አሌልቶ ወረዳ ሉባዬ ቀበሌ ገበሬ ማህበር ነው። አትሌቱ በማራቶን ሀገራችንን በተደጋጋሚ ወክሎ ተወዳድሮ ውጤታማ ሆኗል። በለንደን የዓለም ሻምፒዮና የብር ሜዳሊያ፣ በሪዮ ኦሎምፒክ ደግሞ የነሐስ ሜዳሊያን አጠልቋል። በግማሽ ማራቶንና በሀገር አቋራጭ ውድድርም ስኬታማ ነው። ትናንት ደግሞ በኦሪገኑ የዓለም ሻምፒዮና በማራቶን ውድድር የወርቅ ሜዳሊያ አሸናፊ ሆኗል። ታምራት ውድድሩን ያጠናቀቀበት ሰዓት 2 ሰዓት ከ05 ከ36 ሰከንድ ሲሆን ይኸው የውድድሩ ክብረ ወሰን ሆኖ ተመዝግቦለታል። ታምራት ውድድሩን በማሸነፍ የ70,000 ዶላር ክብረ ወሰን በመስበር ደግሞ የ100,000 ዶላር በአጠቃላይ የ170,000 ዶላር ተሸልሟል። ታምራትን እንኳን ደስ ያለ ማለት እንፈልጋለን። ታምራት የተወለደበት ቀዬ የማይረሳ በመንፈሳዊ ሕይወቱም ጠንካራ መሆኑ ይነገርለታል። ለዚህ ማሳያ የሚሆን በሰፈሩ እንደ አዲስ ለሚገነባው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከፍተኛ ድጋፍ እያደረገ ይገኛል። የቤተክርስቲያኑ የመጀመሪያው መሰረት ወጪ እንዲሁም ከ60% በላይ የግንባታው ወጪ የተሸፈነው በአትሌት ታምራት ቶላ በራ ነው። አትሌቱ ጓደኞቹንም አስተባብሮ ለቤተክርስቲያኑ ተደጋጋሚ ድጋፍ እያደረገ ይገኛል። ታምራት ኦሪገን ከመሄዱ በፊትም በዚሁ አካባቢ ልምምድ ሲሰራና የቤተክርስቲያኑ ግንባታ በቅርበት ሲከታተል እንደነበር ሰምተናል። የአካባቢው ማህበረሰብም ታምራትን የአቡዬ ልጅ ብለው ነው የሚጠሩት። ሰሜን ሸዋ ውስጥ የሚገኘው ጥንታዊ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንን ከ2001 ዓመተ ምህረት 2010 ዓመተ ምህረት ይቅርታ ከ110 ዓመታት በላይ ዕድሜ ያስቆጠረ ቤተክርስቲያን ነው። በአሁኑ ወቅት ምዕመናኑ ቤተክርስቲያኑ በአዲስ መልክ እያስገነቡት ይገኛሉ። አንዱ አስተባባሪና አጋዥ ደግሞ ታምራት ቶላ ነው። በኦሮሞ ፖለቲከኞች ሴራ እየተገለለ ካለው ኦርቶዶክሱ የሸዋ ሕዝብ መሃልም የበቀለ አትሌት ታምራት የጽንፈኞች ሴራና ሐሰተኛ ትርክት ሳያንበረክከው በኦርቶዶክሳዊ ተዋሕዶ ሃይማኖቱ የጸና ክርስቲያን ነው። እናም ልክ የሰፈሩ ሰዎች እንደሚሉት እኛም በቀጣይ ውድድሮች ሁሉ አቡነ ገብረ መንፈስ ቅዱስ አይለይህ ይርዳህ እንላለን። እንዲሁ ለአንተም ለቤተ ክርስቲያንም ክብር ነውና ቀጥለህም ጠንክረህ እንድሰራ ተስፋ እናደርጋለን ነው የሚለው መልእክቱ። እውነት ነው። እኛ እናበረታታም። በነገራችን ላይ እንደዚህ ባለመስቀሎች አሁን እያሸነፉ ያሉ በሙሉ እነሱ ናቸው። ግን እኛ ለእነሱም ቦታ ስንሰጣቸው አይታይም። ማሸነፍ ብቻ አይደለም እንዳልኳችሁ ለቤተ ክርስቲያን የሚያገኙት ብርም ይኸው አመጥተው እንዲህ ቤተ ክርስቲያን ያስገነባሉ። ግን እኛ ብዙ ቦታ አንሰጣቸውም። ሌሎች እምነት ተቋማት ግን አንድ ወቅት አስታውሳለሁኝ በሀገር አቀፍ ደረጃ በእምነት ደረጃ ስብሰባ አድርገው ነበረ። ይሄ ስብሰባ ምን እናደርግ የሚል ነበር መሰላችሁ? በዓለም ውድድር ስማችን የሚያስጠራ አትሌት ማፍራት አለብን ብለው ማለት ነው። ይሄን ያለ እምነት ነበረ የእምነት ተቋም በአትሌት በዓለም አቀፍ ደረጃ ለምንድን ነው የእኛን ስም ያስጠራ ይሄ እምነት ተቋም ነው እያሸነፈ ያለው ብለን በዓለም ላይ መመስከር አለብን ብለው ተናግረው ነበረና ያን እየሞከሩ የተወሰነ ነገር ተሳካ፣ በኋላ እንደገና አልተሳካላቸውም። ለማንኛውም ግን ያም የሆነ ያ ሁሉም ቢያሸንፉ ለሀገራችን ደስ ይለናል። በተለይ ደግሞ ባለማተቦች እንዲህ እያሸነፉ ለቤተ ክርስቲያን የሚያበረክቱን አስተዋጽኦ ግን ቢያንስ መንገር ግን አለብን ነው እያደረጉት ያሉበትና በመጨረሻም ደራርቱ ቱሉን አንድ ነገር ብዬ ልለፍ። ደራርቱ ቱሉ የምትባል ክስተት ልባችንም በፍቅር ውሃ ረሰረሰችው ይላል ዲያቆን አባይነህ ካሴ። ከዚህ ሁሉ ወርቅ ጀርባ ያለችው ወርቅ እርሷ ናት። አለቃ ሳለች ዝቅ ብላ የአትሌቷን ጫማ ነካች። የእርሷ ዝቅ ማለት ሌላውንም ወደ ፍቅር ተግባር ይዞት ወረደ። ትህትናሽ ተራራነትሽን ነገረን። ደራርቱ ድብሪቱ ወይም ደብር ቢል ተራራ ነው ይላልኝ። ደራርቱ ወይም ድብሪቱ ብንላት ደብር ደግሞ ተራራ ትልቅ እንደማለት ነው። ክበሪልን ኢትዮጵያና ክብረሻል ነው የሚለው። እንግዲህ በጣም የሚገርም ነው። ደራርቱ በጣም በጣም አብራት ሲያለቅሱ ታለቅሳለች፣ ሲደሰቱ ትደሰታለች። እና ትልቅ ስራ ነው እየሰራ ያለችው። በርችልን ነው የምንላት። ወደ ሌሎች አጫጭር መረጃዎች ልለፍ፣ ብዙ ሰዓት ወሰድን። ትናንት የተቃጠለውን የቅዱስ ጊዮርጊስ ቤተክርስቲያን ብፁዕ አባታችን ጎብኝተውታል። ብፁዕ አቡነ እስጢፋኖስ ትናንት የተቃጠለውን የጎማ ወረዳ ጌምቢ የቅዱስ ጊዮርጊስ ቤተክርስቲያንን ጎብኝተዋል። በጉብኝታቸው ወቅትም የቃጠሎ መንስኤ በአስቸኳይ ተጣርቶ ሕጋዊ እርምጃ እንዲወሰድም ጠይቀዋል። እንግዲህ የአካባቢው ምዕመናንም ተረጋግቶ ቤተክርስቲያኑን በአስቸኳይ ጥገና ተደርጎ አገልግሎት እንዲጀምር ነው ብፁዕነታቸው ያሳሰቡት። ቤተክርስቲያኑ አደጋ በደረሰበት ሰዓትም በርካታ የአካባቢው የሙስሊምና የፕሮቴስታንት እምነት ተከታዮች በቦታው ተገኝተው እሳቱን ለማጥፋት ከፍተኛ ትግል ማድረጋቸውን የተነገረው።
ነገር ግን እስካሁን አቃጣዩ ሰው አልተያዘም። ይህን ደግሞ ፖሊስ እንዲይዝና ሕጋዊ እርምጃ እንዲወስድ ነው ብፁዕነታቸው የተናገሩት። እንግዲህ አቤቱ እግዚአብሔር ሆይ የቤተ ክርስቲያንን መከራ የማንሰማበት ቀን አምጣልን ብለን መጸለይ ነው ያለብን። እንግዲህ ቤተክርስቲያን በየቦታው ነው የሚፈርሰው፣ ኢትዮጵያ ብቻ አይደለም። እና ይሄ እንዲቆም ነው ሁላችን መጸለይ ያለብን። የቅዱስ ጊዮርጊስ ቤተክርስቲያን ነው የሚገርማችሁ፣ በዚህ በራሻና በዩክሬን ጦርነት በርካታ ቤተክርስቲያናት የኦርቶዶክሳውያን ቤተክርስቲያን እየወደሙ ነው። እየተደረገ ባለው የሩሲያና የዩክሬን ጦርነት ዩክሬን በከፍተኛ ሁኔታ ጉዳት እየደረሰባት ባለበት በዚህ ሰዓት አብዛኞቹ ከተሞቿ ወደ ፍርስራሽነት እየተቀየሩ ነው። በርካታ ገዳማትና ቤተክርስቲያኖችም የጉዳት አካል ሆነዋል። አብዛኞቹ ገዳማትም በጦርነቱ ምክንያት ተዘግተዋል። ይህ ፈርሶ የሚታየው በዩክሬን የሚገኝ የቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ ሰላም ለዓለም ሁሉ ወሳኝ ነው። ሰላም ለሀገራችን፣ ሰላም ለሁሉም ነው የምንለው። ክርስትና እንደዚህ ነው፣ ለሁሉም ነው ሰላም የምትለው። እንግዲህ ቤተክርስቲያን የጊዮርጊስ ቤተክርስቲያን በጣም ጥንታዊና እንደምታዩትኝ ትልቅ ቤተክርስቲያን ነው። ነገር ግን በዚህ በጦርነቱ ወድሟል። ይህ እንደ ማሳያ መጣን እንጂ በጣም በርካታ ቤተክርስቲያናትና ገዳማት እየወደሙ ነው ያሉት። ጦርነት መቼም ቢሆን አውዳሚ ነው፣ ምንም ትርፍ የለውም ነው። ስለዚህ ለሀገራችንም ለዓለማችንም ሰላም እንመኛለን። ሌላው ወድቆ ስለተገኘው ሕፃን መረጃ ላጋራችሁ። ለምን በዚህ ልክ ጨካኝ ሁነን ብለን ብንጠይቅ የአብዛኞቻችን መልስና ትችት ከመፍራት የተነሳ እናት የወለደችውን ልጇን ሳይቀር እንዲህ ስታደርግ እንመለከታለን። ለእግዚአብሔር ሀገራችን ላይ የተዘራውን ሰይጣናዊ አስተሳሰብ አስወግድልን እንላለን። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 10 አርብ ሌት ከሌሊቱ 9 ሰዓት እስከ 10 ሰዓት ልዩ ቦታው ሰሚት ኮንዶሚኒየም ሶስተኛ በር በሚገኝ ምድር ቤት ላይ በቤት ሰራተኝነት የምትሰራ ሴት በራሷ አምጣ ሕፃን ልጅ ትገላገላለች። ከወሊድ በኋላ ጨቅላ ሕፃኑ በመጸዳጃ ቤት ውስጥ በመክተት በበርሜል ውስጥ ያለው ውሃ ትጨምርበታለች። መጸዳጃ ቤቱ በውሃ ፍሳሽ እንዲርቅ ለማድረግም ብትሞክርም ጩኸት የሰማች ጎረቤት የድመት ድምፅ ነው ብላ ከቤት ብትወጣ በደም የተበከለች እናት ትመለከታለች። ያቺ የተፈጠረውን ነገር በመጠራጠርም ለፖሊስ ሪፖርት ወዲያው ታደርጋለች። ፖሊስ የደረሰውን ሪፖርት ተከትሎ ለአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን ያሳውቃል። የአደጋ ጊዜ ሰራተኞች በስፍራው ፈጥነው ሲደርሱ በመጸዳጃ ቤት ውስጥ የተከተተውን ሕፃን ወደ ዋናው ፍሳሽ ታንከር የማስተላለፊያ ፖሴቶ ወይም ትቦ ውስጥ ሆኖ ለቅሶውን ይሰማሉ። የአደጋ ጊዜ ሰራተኞች የሕፃኑን ለቅሶ ተከትለው ፖሴቶውን ለመክፈትና ሕፃኑን ለማትረፍ በከፍተኛ ጥንቃቄ ቁፋሯቸውን ያከናውናሉ። ይህ ሂደት 2 ሰዓት እንደፈጀ የኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማማ በተለይ ለብስራት ሬዲዮ ተናግረዋል። ጨቅላ ሕፃኑ በሕይወት በአደጋ ጊዜ ሰራተኞች በመትረፉ ለአበበች ጉበና የሕፃናት ማሳደጊያ ተላልፎ ተሰጥቷል። ወንጀሉን የፈጸመች ተጠርጣሪ እናት ደግሞ ፖሊስ በቁጥጥር ስር አውሎ ምርመራ እያደረገባት ይገኛል። እጅግ በጣም ልብ ይሰብራል በእውነት። እንግዲህ ሐመር ተዋህዶ ነው መረጃውን ያጋራን። እግዚአብሔር ልብ ይስጠን ነው የምንለው። እስከዚህ ድረስ ወርደናል፣ በወለድነው ልጆች እስከ መጨከን ድረስ ማለት ነው። ይህ እጅግ ትልቅ እርግማን ነው በእውነት እና በጣም ያሳዝናልኝ ነው የምንለው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ደግሞ ቤተክርስቲያን እና የምዕመናን ፈተና ይላል። የቅዱስ ሚካኤል ወዳጆች ወርሃዊ የቅዱስ ሚካኤል በዓል ምክንያት በማድረግ ከቅዱስ ሚካኤል በረከት እንድትሳተፉና ተሳትፏችሁ እንድታደርጉ በቅዱስ ሚካኤል ስም እንጠይቃለን ይላል። ቤተክርስቲያኗ የምትገኘው በደቡብ ክልል በከምባታ ጠምባሮ ሀላባ ሀገረ ስብከት አንገጫ ወረዳ ሆቤቾ ሀቃ ቅዱስ ሚካኤል ቤተክርስቲያን ሲሆን የተመሰረተችው በ2000 ዓ.ም ነው። መጀመሪያ ላይ በሰው ጎጆ ቤት 10 የሚሆኑ ምዕመናን ተሰብስበው ፈጣሪያቸውን ያመሰግኑ እንደነበር እግዚአብሔር ፈቃድ ቀን ደርሶ ከቀበሌ ቦታ የተሰጣቸው ቢሆንም ግን ቦታው ቤተክርስቲያን ለመስራት አይመችም ነበርና በሌላ ሰው መሬት ቀየሩት። እዚያም ቦታ ቤተክርስቲያን ተመሰረተ። የአካባቢ ምዕመናንም ተደሰትን፣ በረከትም ወደ መንደራችን ገባ። ክርስትና እንደ ነውር በሚቆጠርበት፣ ማተብ በአንገት ላይ ማሰር እንደ ነውር በሚታይበት በዚች በትንሿ መንደር ቤተክርስቲያን ተሰርቶ የቅዱስ ሚካኤል ታቦት ገባ። እኛ ልጆች ነበር። በዚያች በጨቅላነት እድሜያችን 5 ልጆች ሁነን አስተማሪ ሳይኖረን ነገረ ተዋህዶን በደንብ ሳናውቅ እንናገለግል ነበር። ከጊዜ ወደ ጊዜ ምዕመኑ እየጨመረ መጣ። እምነታችን ይበልጥ ወደድ ነው። አሁን የቅዱስ ሚካኤል ታቦት ከገባ 14 ዓመት ነው። ነገር ግን ምዕመናን አንድ ነገር ያስጨንቀናል። የሚያስጨንቀን ነገር አለ። እርሱም ከቤተ ክርስቲያኗ ጎን የግለሰብ መሬት መኖሩ ነው። ግለሰቡ የሌላ እምነት ተከታይ ነው። እኛ በየወሩ ቅዱስ ሚካኤልን ስናስቀድስ፣ እርሱ ደግሞ እርሻው ገብቶ ያርሳል፣ ያጭዳል፣ ይዘራል። ቦታውም በሌላ ቦታ እንዳንቀይር ሌላ ትርፍ ቦታ የለንም። በብር እንዳንገዛ ቤተ ክርስቲያኗ ምንም አይነት ገቢ የላትም። አሁን ላይም በስደት ያሉ የአካባቢው ልጆች ናቸው። በየሳምንቱ ቅዳሴ እንኳን ባይቀደስ ኪዳን እንዲደርስ በየወሩ ደግሞ የቅዱስ ሚካኤልን እንዲቀደስ እያደረጉ ያሉት። ነገር ግን አሁን ሰውየው በቦታው በረከት አላገኘበትምና ቦታውን ሊሸጥ ነው። ለሌላ ሰው ከሸጠው ደግሞ ከባድ ችግር ነው የሚሆነውና ቦታውን ለመግዛት አስበናል። ምዕመናት የእናንተ እርዳታ ያስፈልገናል።
ቅዱስ ሚካኤል ስምም እንጠይቃለን። የቅዱስ ሚካኤል ወዳጆች እናንተም ለሌሎች የቅዱስ ሚካኤል ወዳጆች share በማድረግ ለሌሎችም መረጃውን አድርስሉን። ከቅዱስ ሚካኤል በረከት ተሳተፉ። የገጠሪቱን ቤተክርስቲያን እናግዝ። አሜን ይላል። ከአካባቢው ልጆች የደረሰን መልእክት ነው። እንግዲህ ሆቢቾ ቅዱስ ሚካኤል ቤተክርስቲያን ይላል። ስልክ ቁጥራቸውን ፈለጋችሁ 0987 24 89 11 ነው። አካውንታቸው ደግሞ 1022 75 25 901። እንግዲህ ምንችል ባለተስፋዎች ካለን እንዳሉትኝ መሬቱን ብንገዛላችሁ ጠይቀን ደውለን ጠይቀን እንግዲህ እኔም እስኪ አስፈላጊ ከሆነ ደውዬ ጠይቄው እነግራችኋለሁ። ምን ያህል ነው ለመሆኑ መሬቱ የሚሸጠው የሚለውን ዋጋውን ቢነግሩን ጥሩ ነበረ። እንግዲህ አስፈላጊ ከሆነ ደውለን ጠይቃቸውና ምን ያህል ነው የሚያስፈልገው ብለን መረጃውን አጋራችኋለሁ። ስለዚህ ይሄ አንድ ሰው ሁለት ሰው በእውነት ሊሸፍነው የሚችል ጉዳይ ነው። እንዳሉትኝ እንደዚህ መጨነቅ የለባቸው። በጣም በቁጥር ትንሽ ናቸው ምዕመኖቹና አቅሙ ስለሌላቸው ነው። ይሄን ተባብረን መሬቱን ብንገዛላቸው እንዳሉት ጥሩ ነው። እስኪ ያለውን መረጃ ደውዬ check አድርጌ እነግራችኋለሁ። ከዛ በመቀጠል ያለው መረጃ የሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተክርስቲያን ትምህርት ቤት እንግዲህ ህፃናት ተማሪዎችን አስመርቋል። ሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተክርስቲያን ትምህርት ቤት ህፃናት ተማሪዎችን በማስመረቅ የላቀ ውጤት ላስመዘገቡ ተማሪዎችም ሽልማት አበርክቷል። በ2014 የትምህርት ዘመን ከ KG ጀምሮ እስከ 8ኛ ክፍል ትምህርት ቤቱ ሲያስተምራቸው የነበሩ ትምህርት በተገቢው መንገድ በማጠናቀቅ በትምህርት ዘመኑ የ KG ትምህርታቸውን ያጠናቀቁት ህፃናትን የክፍሉ የተሻለ ውጤት ያስመዘገቡትንም የደረጃ ተማሪዎች ስጦታ ማበርከቱን የገለጸ ሲሆን የእነዚህ ህጻናትና ተማሪዎች የምረቃ በዓልም ተከብሯል። በመርሃ ግብሩ የደብሩ ዋና አስተዳዳሪ፣ የመንግስት የስራ ኃላፊዎች፣ ተማሪዎች፣ የተማሪ ወላጆችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ወደ መጨረሻው መረጃችን እንለፍ። ለብፁዕ አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስና የዲሲ ደብረ ሰላም ደብረ ምሕረት ይቅርታ ቅዱስ ሚካኤል ቤተክርስቲያን የበላይ ጠባቂ ደማቅ አቀባበል ተደርጎላቸዋል። የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ አቡነ ሳሙኤል የዲሲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የበላይ ጠባቂ ሊቀ ጳጳስ የኦሃዮ ሀገረ ስብከት ሊቀ ጳጳስ አድርጎ መድቧቸዋል። እንግዲህ በቅዱስ ሲኖዶስ ውሳኔ መሰረት ብፁዕነታቸው ሐምሌ 9 ቀን ወደ ተመደቡበት ሀገረ ስብከት ሲገቡ በኮሎምቦስ ደብረ ሰላም መድኃኔ ዓለም ካቴድራል ብፁዕ አቡነ ያዕቆብ የአትላንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት እንዲሁም የየአድባራቱ አስተዳዳሪዎች፣ ካህናትና ምዕመናን፣ የሰንበት ትምህርት ቤት አገልጋዮች በተገኙበት ደማቅ አቀባበል ተደርጎላቸዋል። እንግዲህ እግዚአብሔር ይመስገን ነው የምንለው። በቡራኪያቸው የደረሰን አባቶቻችን ለሳቸውም መልካም የአገልግሎት ዘመን ይሁንላቸው። ለዛሬ ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበር። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የመከረን የገሰጸን አባቶቻችን አምላክ ሁሉ እግዚአብሔር የተመሰገነ ይሁን። በተቻለ መጠን ሌሎቻችሁ ወደ ቴሌግራም እየገባችሁ ተጨማሪ መረጃዎችን አግኙ። አሁን እንደነገርኳችሁ አይነት መረጃዎችንም እዛ ቴሌግራም ላይ ማስቀምጥላችኋለሁ። ሰላም ሁኑ። እወዳችኋለሁ። ስለምትከታተሉኝ እጅግ እግዚአብሔር ያክብርልኝ። ሰላም ሁኑ። ነገ በአዳዲስ መረጃ እንገናኝ።